تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت عن رسول الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። የተከበራችሁ ውድ የነሲሃ ቲቪ ቤተሰቦች፣ ኢንሻአላህ ፕሮግራማችን እንደቀጠለ ነው ማለት ነው። አው እንደተከታተላችሁት ስለ ዒባዳ አንስተናል በፕሮግራማችን ላይ። ከዚህ በፊት በነበሩ በሰፊው ዒባዳ ማለት ምን እንደሆነ ከኡስታዞቻችን በደንብ ተገንዝበናል። እንደዚሁም ደግሞ የዒባዳ ሩክኖች ወይም ደግሞ ማዕዘኖች ምንድን ናቸው የሚለውንም በባለፉት ደርሶች ላይ አይተናል። አሁን ደግሞ በዛሬው ፕሮግራማችን ላይ የዒባዳ ሸርጦች መስፈርቶቹ ምንድን ነው የሚለው ኡስታዞቻችን እየተቀባበሉ ማለት ነው። እነዚህ ሁለት ሸርጦች መስፈርቶች እንዳሉት ኢኽላስና ሙታበዓ እንደሆነ በጥሩ ሁኔታ መረጃዎችን እያጣቀሱ ነግረውናል። ስለዚህ እኛም ስራችንን ስንሰራ ለአላህ ጥርት ማድረግን መርሳት የለብንም። እንደዚሁም ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም ተከትለን መሄድ እንደሚገባን ሁሌም ያው የተገነዘብነው ነው ማለት ነው። እንግዲህ አሁን ከዚህ ጋር በተያያዘ መልኩ ደግሞ ከዚሁ ከዒባዳ ሳንወጣ ዒባዳ ብዙ አይነት አንዋዖች አሉት፣ አይነቶች አሉት። በእነዚህ ሁሉ የዒባዳ አይነቶች አላህን ብቻ ጥርት ማድረግ አለብን። ምንድን ናቸው እነዚህ የዒባዳ አይነቶች? ምናልባት አንዳንዴ ዒባዳ አይደለም ወይም ደግሞ ዒባዳ አይደለም ብለው የሚሞግቱም ይኖራሉ። ወይም ደግሞ ካለማወቅ ይሄ ዒባዳ አይደለም ብለው ለአላህ የሚገባውን ለፍጡራን ለተለያዩ አካላት ያውላሉ። ዒባዳ የአላህ ሐቅ ብቻ ሆኖ ሲያበቃ ማለት ነው። ከዛ ውስጥ አንዱ ምንድን ነው? ዱዓ ነው። ከዒባዳ አይነቶች አንዱ ዱዓ ነውና ዱዓ አላህን ስብሓነሁ ወተዓላ መለመን ነው፣ መለማመጥ ነው። ማንኛውም ሀጃ ሊኖር ይችላል። የዱንያ የአኼራ ሀጃ የሌለው የለም ሰው ሆኖ። ከዚህ አንጻር እስቲ ከዱዓ ጋር በተያያዘ ኢንሻአላህ አንዳንድ ነጥቦችን የሚያነሱልን ኡስታዝ ሙሐመድ ይሆናሉ። ፈሊየተፈደል መሽኩር።
طيب، بسم الله الرحمن الرحيم። ከዒባዳ ጋር ተያይዞ አንድ ነጥብ ላንሳና ወደ ዱዓ ልግባ። አንድ ዒባዳ ዒባዳ እንዲሆን የሚያሰኘው ነገር ምንድን ነው? መለኪያችን ሊባል ይችላል። በሸሪዓ ውስጥ መደንገጉ ነው። መደንገጉን በምን አይነት መልኩ ነው የምናውቀው? በተለያዩ ስልቶችና ዘዴዎች ማወቅ እንችላለን። ከነዛ መንገዶች አንዱ በትዕዛዝ መምጣቱ ነው። ይህን ስሩ፣ ይህን አድርጉ የሚል ትዕዛዝ ከመጣ ይሄ ተግባር ዒባዳ መሆኑን አንድ ማሳያ ነው። ሁለተኛው መንገድ የሰሩ ሰዎች መደነቃቸው፣ ይህን የሰራ ሰው በጣም ጥሩ ነው። ለምሳሌ አላህ ስብሓነሁ ወተዓላ ነቢያቶችን ሲያደንቅ ምናለ? إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። ይህን በማድረጋቸው አድንቋቸዋል። በዚህ ድርጊት የሆነ መልካም ሰው አንድ ነገር ከሰራና በዛ ነገር ከተደነቀ ምን መሆኑን ያሳየናል? ያ ድርጊት ዒባዳ መሆኑን ያሳየናል። ሶስተኛ ካሉ ስልቶች መካከል ምንድነው? የተወው ሰው መወገዙ ነው። ያንን ነገር ባለመስራቱ የሚያስወግዝ ነገር ከመጣ ምንድነው የሚሆነው? ያ ድርጊት ዒባዳ መሆኑን ያሳየናል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በይነና ወበይነ በይነ ረጁሊ ወበይነ الشرك أو الكفر ترك الصلاة ብለዋል መሰለን። ስለዚህ ሰላት መተው የተወገዘ መሆኑን ያሳየናል፣ ከኩፍር ጋር ተያይዞ የመጣ በመሆኑ የተነሳ። ሌሎችም እንደዚህ ማስረጃዎች አሉና ዒባዳ መሆኑን ከምናይባቸው መመዘኛዎች መካከል እነዚህ ይገኛሉ። ይሄ ብቻ ነው ማለት አይደለም፣ ነገር ግን እንደ ምሳሌ እነዚህ መመዘኛዎች ይገኛሉ ነው። በዚህ አይነት መልኩ መመዘኛ ከመጡት የዒባዳ አይነቶች ግንባር ቀደሙ ዱዓ ነው። በል አላህ ስብሓነሁ ወተዓላ በቁርአን ላይ እንደገለጸው ዱዓ ዒባዳ እንደሆነ፣ የዒባዳ ዋና የሚባለው ክፍል ዱዓ እንደሆነ የሚያመለክት ማስረጃ አለ። ከማ ቃለ አላሁ ዐዘ ወጀል وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። وقال ربكم ጌታችሁ እንደዚህ ብሏል፣ ادعوني እኔን ብቻ ለምኑኝ፣ أستجب لكم ምላሽ እሰጣችኋለሁ ካለ በኋላ የአንቀጹ መደምደሚያ ላይ ምን አለ? إن الذين يستكبرون عن عبادتي፣ ዱዓኢ ነበረ የሚጠበቀው የአያውን አገባብ ስናየው እና እኔን ከማምለክ የሚኮሩ ሰዎች ብሎ ነው ያለው። ጀሀነምን የተዋረደ ሆነው ይገባሉ አለ አላህ ስብሓነሁ ወተዓላ። መጀመሪያ ዱዓ ነበር የጠቀሰው በትእዛዝ መልኩ፣ ግን በኋላ ላይ ሲጠቅሰው በዒባዳ ነው የጠቀሰው። ይሄ የዒባዳ ዋና ምሳሌ ዱዓ መሆኑን ነው የሚያሳየን። እንደዚሁም ከነቢያችን ሰለላሁ ዐለይሂ ወሰለም እንደተገኘው الدعاء مخ العبادة ብለዋል። ዱዓ የዒባዳ ዋና መቅኖ ወይም ዋና ነገር ነው ብለዋል ረሱል ዐለይሂ ሰላቱ ዱዓ ራሱ ዒባዳ ነው ማለት ነው።
ዱዓ ሁወ ልዒባዳ።
እና ዱዓ ስንል ምን ማለት ነው የሚለውን በምንመለከት ጊዜ ዱዓ ማለት እንግዲህ ሰው የሆነ ጥያቄ ያቀርባል። ጥያቄ ይላሉ። አንድ ሰው የሆነ ነገር እንዲፈጸምለት የሚያቀርበው ጥያቄ በላይ አካል ከሆነ ዱዓ ይባላል። ፍላጎቱ እንዲፈጸምለት መማፀን ማለት ነው አላህን ስብሓነሁ ወተዓላ። በጥያቄ መልኩ ለበታቹ ከሆነ የሚያስተላልፈው ትዕዛዝ ነው የሚሆነው። ለእኩያው ከሆነ ደግሞ التماس ነው ይላሉ። ያ ነገር እንዲፈጽም እንደ መጠየቅ ነገር ነው፣ የምታደርግ ምን ይመስልሃል የሚል ግብዣ ነው የሚሆነው። እና ስለዚህ ዱዓ የሚባለው አንድ አካል የሆነ ነገር እንዲፈጽምልህ የምታደርገው ልባዊ መማፀን ነው። ስለዚህ ይሄ ትልቅ ዒባዳ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ እንዳለው ዒባዳ ዱዓን አላህ ስብሓነሁ ወተዓላ በቁርአን ላይ አዞታል። ነቢያችንም ሰለላሁ ዐለይሂ ወሰለም ቅድም ባሳለፍ ነው በበርካታ ማስረጃዎች ይጠቀሳል። በኋላ ላይ የሚመጣ ይሆናል። እና ይህ ዒባዳ መሆኑ መታወቅ አለበት ነው። ብዙ ሰው ይህን ነገር ይዘነጋል። ዱዓ ዒባዳ መሆኑን ይዘነጋል። ስለዚህ የሞተን ሰው ሲለምን፣ የሆነ አካል ሲለምን ለምን ትጋዛለህ ከአላህ ውጪ ስትለው አልሰገድኩለትም እኮ አልጾምኩለትም ይላል። ዒባዳ በዚህ ብቻ የተገደበ ስለሚመስለው ነው። ዱዓ ዒባዳ መሆኑን አያውቅም፣ እጁን አንስቶ በሚለምንበት ጊዜ ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ያዘዘው እሱን ብቻ እንድንገዛ ነው። ፈድዑ ላሃ ሙኽሊሲነ ለሁ ዲን፣ አምልኮትን ለእሱ ብቻ ጥርት አድርጋችሁ እሱን ብቻ ተገዙት ይላል ስብሓነሁ ወተዓላ። እድዑ ረበኩም ተደሩዐን ወኹፍያ፣ በመተናነስና ራስ ድምፃችሁን ዝቅ በማድረግ ረገብ በማድረግ አላህን ስብሓነሁ ወተዓላ ተማጸኑት ይላል አላህ ዐዘ ወጀል። እና እነዚህ እና መሰል አንቀጾች ዱዓ ዒባዳ መሆኑን በዚህ አይነት መልኩ ያሳዩናል ማለት ነው።
ባረከላሁ ፊኩም ሼኻችን ሼክ መሐመድ ሐሰን። እንግዲህ አላህ ስብሓነሁ ወተዓላ መልካም ጊዜና መልካም ዑምር እና መልካም ተቀባይነትን አላህ የበለጠ ይስጣቸው እያልን እንግዲህ ውድ ታዳሚዎቻችን ዒባዳ ነው ተብሏል ዱዓ። ዱዓ ዒባዳ ከሆነ የሚገባው ለማን ነው? ለአላህ ብቻና ብቻ ነው። ከአላህ ውጭ ላለ አካል ለማንም አይለመንም፣ አድርጉልኝ አይባልም። ምናልባት ሰው ልጅ የሚችለው ነገር ከሆነ ሊጠየቅ ይችል ይሆናል፣ እንደዚህ አድርግልኝ በሚችለው፣ በተለይ ደግሞ በማይችለው ነገር ላይ ልብን በማስተናነስ እንደዚሁ እንጥልጥል በማድረግ የሚጠየቀው ማን ነው? ሐታ የዱንያ ሓጃ እንኳን ቢሆን ፈጣሪያችንን አላህ ስብሓነሁ ወተዓላ ከመሆኑ አንጻር እያንዳንዳችን በዚህ ዒባዳ ላይ መበርታትና እሱም ብቻ መጠየቅ እሱም ብቻ መለማመጥ እንደሚገባ ነው። ምናልባት ከዚህ ጋር በተያያዘ ኡስታዝ፣ ይሄ ዱዓ ማለት ነው። አንዳንዴ ሰዎች አደቡንም ላያሟሉትም ይችላሉ። አንዳንዴ የሆነ ዱዓ አድርጌም ብዙ ጊዜ ተቀባይነት አጣው፣ አላህ አልሰማም አለኝ የሚሉም ሰዎች አሉ። ራሱን የቻለ ሸርጥም አለው ዱዓ፣ ራሱን የቻለ ስርዓት አለው። እስኪ ከዚህ ጋር በተያያዘም ኡስታዝም በሰጡት ላይ ተጨማሪ ሀሳብ ካለ ከዛ ጋር እያይዘህ ኢንሻአላህ እንድትዳስስ።
ጠይብ፣ ዱዓ ማለት እንግዲህ ከዒባዳዎች ዋናው ትልቁ የዒባዳ አይነት ነው። እንደ ጥቅል ማለት ነው። ዒባዳ ሲባል ከዚህ በፊት እንዳሳለፍ ነው አልዒባዳ እስሙን ጃሚዕ ሊኩል ማ ዩሕቡሁ ላህ ወየርዳህ፣ አላህ ስብሓነሁ ወተዓላ የሚወደው እና የሚቀበለው የሚደሰትበት ንግግር፣ ተግባር፣ ውጫዊ እና ውስጣዊ ተብለው እንደሚከፈሉ በሰፊው አይተናል። እና ዒባዳ ብዙ ነው። ወደ ዱዓ ስንመጣ ሐቂቃ ዱዓ ማለት በጣም ከፍ ያለ ማለት ነው፣ የላቀ ከሚባሉ ዒባዳዎች የሚመደብ ነው። ረሱል ሰለላሁ ዐለይሂ ወሰለም አዱዓኡ ሁወ ልዒባዳ ብለዋል። ዱዓ ማለት ራሱ ዒባዳ ነው። ከማ ቃለ ፊ ልሐጅ አልሐጁ ዓረፋ እንዳሉት ማለት ነው። ሐጅ ማለት ዓረፋ ነው። ኸላስ ዋናው ክፍል ነው ማለት ነው። ስለዚህ ኢብን ዓባስም በሌላ ቦታ ላይ እንዳሉት ወሁወ አፍደሉ አልዒባዳ ማለት ነው። አዱዓ ሁወ አልዒባዳ አይ አፍደሉ አልዒባዳ ማለት ከዒባዳዎች በጣም በላጭ የሆነ ነገር ነው እና ይህንን ለአላህ ስብሓነሁ ወተዓላ ብቻ ነው ማድረስ ያለብን። ከአላህ ስብሓነሁ ወተዓላ ውጭ ላለ አካል ዱዓ ያደረግን ከሆነ ሽርክ ላይ ወይም ኩፍር ላይ ወድቀናል ማለት ነው። እንዲያውም ኑዕማን ኢብን በሺር ባስተላለፉት ዘገባ ላይ ነቢዩ صلى الله عليه وسلم الدعاء هو العبادة ካሉ በኋላ ثم قرأ قوله تعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين ብለው ይህንን አያ አስከትለው መናገራቸው ይሄ አያ ዱዓ እንደሚፈለግ መጨረሻ ላይ ዱዓ ዒባዳ እንደሆነ በግልጽ በማያሻማ ቋንቋ ነው አላህ ስብሓነሁ ወተዓላ የተናገረው ማለት ነው። ዱዓ ወይም ደግሞ ኒዳ፣ አንዳንዶቹ ኒዳ ከሆነ ዝም ብሎ ጥሪ ከሆነ ይሄ ዒባዳ አይባልም ወይም ዱዓ አይባልም። ዱዓ የሚባለው ሰውየው ይፈጥራል፣ ይረዝቃል፣ የሆነ ነገር ያስገኛል በሚል ኢዕቲቃድ ካልሆነ በስተቀር ከአላህ ስብሓነሁ ወተዓላ ውጭ ያሉ አውሊያዎችን ሷሊሖችን ምንጠራ ምንም ችግር የለውም። ይሄ ሽርክ ውስጥ አይገባም። ይሄንን ሽርክ ውስጥ ማስገባት በራሱ ይሄ ተክፊር ነው፣ ሰውን ያለ አግባብ ማክፈር ነው ብለው ሽንጣቸውን ገትረው የሚከራከሩ ሰዎች ይገጥሙናል። እና ሐቂቃ ከአላህ ስብሓነሁ ወተዓላ ውጭ ያሉ አካሎችን ለአላህ ስብሓነሁ ወተዓላ የሚገባውን ዱዓ ለምሳሌ ያ ሰይድ አብዱልቃድር ጂላ አው ያ ሰይድ አልበደዊ اقض حاجتي፣ ሓጃዬን ፈጽምልኝ። ይህ እንግዲህ ሓጃን የሚፈጽመው ማን ነው?
ከአላህ ውጭ ማን አለ?
ከአላህ ስብሓነሁ ወተዓላ ውጭ ማን ነው? ገባ? ወይም ደግሞ ታመም ያለውና አሽሩኝ ቢል የታመመን የሚሽረው አላህ ስብሓነሁ ወተዓላ እንደሆነ ይታወቃል። ይህንን ከአላህ ስብሓነሁ ወተዓላ ውጭ ሲያደርገው ምን ይሆናል? ሽርክ ነው፣ ኩፍር ነው የሚሆነው ማለት ነው። ይሄን በተመለከተ አላህ ስብሓነሁ ወተዓላ ምን ይላል? ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون وإذا حشر الناس عبادتهم። شوف መጀመሪያ ዱዓ ብሎ ጀመረውና ዒባዳ መሆኑ وكانوا بعبادتهم ሲያመልኳቸው በነበረው እነሱ የሰጧቸው ሰርፍ ያደረጉላቸው የዒባዳ አይነት ዱዓ ነው። ይህንን ዱዓ አላህ ስብሓነሁ ወተዓላ وكانوا بعبادتهم كافرين ብሎ ነው የሚጠቅሰው ማለት ነው። كذلك አላህ ስብሓነሁ ወተዓላ في سورة الجن ላይ ምን ይላል? وأن المساجد لله መሳጅዶች የአላህ ናቸው። እዚህ ቦታ ላይ እንግዲህ መስጂድ የተጠቀሰበት ምክንያት أفضل بقعة على الأرض ማለት ከምድር በጣም በላጭ የሆኑ ቦታ ወይም ደግሞ ብዙ ዒባዳ خرج مخرج الغالب ይሉታል። ብዙ ዒባዳ የሚፈጸምበት ቦታ ስለሆነ እንጂ ከመስጂድ ውጭ ከአላህ ውጭ ያለን አካል መጣራት ይቻላል ማለት አይደለም። وأن المساجد لله فلا تدعوا እንዳትጣሩ مع الله ከአላህ ጋር አድርጋችሁ ولا تدعوا مع الله أحدا። أحدا የሚለው እንግዲህ ነኪራ ይላል። ይሄ ማለት ዑሙም ነው። ማንም حتى الرسول صلى الله عليه وسلم ረሱልን صلى الله عليه ከአላህ ጋር ሊጠሩ አይፈለግም። አላህ ስብሓነሁ ወተዓላ ከልክሎታል። እሳቸውም ከልክለዋል ማለት ነው። أجعلتني لله ندا حتى في المشيئة ማለት ነው። ما شاء الله وشئت ብሎ ሲላቸው أجعلتني لله ندا ያሉት እና ረሱልን صلى الله عليه وسلم ከአላህ ጋር እንዲሁም ደግሞ ከዛ ውጭ ያሉትም من باب أولى ማለት ነው። ሌሎች አውሊያዎች ሷሊሖች ከአላህ ጋር ሊጠሩ አይገባም። ጥርት አድርገ ዒባዳን ዱዓን ማድረስ ያለብህ ለአላህ ስብሓነሁ ወተዓላ ነው። ይህንን ትልቅን ዒባዳ ከአላህ ውጭ ላለ አካል አሳልፈ የምትሰጥ ከሆነ አደጋ ነው። ይህ ሰውየው ሙሽሪክና አላህ ስብሓነሁ ወተዓላ ነገ ወደ ጀሃነም የሚከተው የሆነ ተግባር ነው የፈጸመው። ስለዚህ ሊጠነቀቅ ይገባል ነው። ናም።
ሁለተኛው ደግሞ ከዚህ ጋር ተያይዞ ምናልባት ከአደብ ከሸርጦች ጋር በተያያዘ ሰዎች ዱዓ አድርገን አላህ አልሰማንም ጨከነብን የሚሉ ሰዎችን እናደምጣለን። ለመሆኑ ኡስታዝ ዱዓ ሲደረግ ማለት ነው አላህ እቀበላለሁ ብሏል፣ ለምኑኝ መልስ እሰጣለሁ ብሏል። እሱ ደግሞ ከተናጋሪዎች ሁሉ በላይ ምርጥ የሆነ እውነተኛ የሆነ ጌታ እንደሱ የለም ማለት ነው እና አላህ ይሰጣል፣ ይመልሳል፣ መልስ ይሰጣል። ነገር ግን ዱዓችን ተቀባይነት አጣ ለሚሉ ሰዎች ምንድን ነው የሚሰጣቸው ምላሽ?
ጠይብ፣ ዱዓ በመሰረቱ ትልቅ ዒባዳ ነው ብለናል። ዱዓችን ተቀባይነት እንኳን ባያገኝ ዱዓ ማድረጋችን በራሱ ትልቅ ዒባዳ እንደሰራን መዘንጋት የለበትም።
ተደሩዕ እናደርጋለን።
በቃ ይህን ዱዓውን ራሱ ያኒ ምን የሚሉት ነገር አለ ዑመር ብን ኸጣብ إني لا أحمل هم الإجابة ولكن أحمل هم الدعاء ይላል። እኔ ዱዓዬ ሙስተጃብ ይሆንልኛል የሚለው አይደለም ወኔ፣ የዱዓ ወኔ ያለኝ ዱዓ የማድረግ። አላህ ስብሓነሁ ወተዓላ አንደበትን ለዱዓ ካገራልህ ወዶሃል ማለት ነው። ያኒ ያንን አንደበትህን እንድትጠራበት እሱን እንድትማጸን ያገራልህ ሊከይ የስተጂብ ለክ፣ ምላሽ ሊሰጥህ ነው። በሐዲስም ላይ ምንድነው? ኢነላህ የስተጂብ ሊአሐዲኩም ማ ለም ያዕጀል ብሎ፣ አንድ ሰው እስካልቸኮለ ድረስ አላህ ስብሓነሁ ወተዓላ ምላሹን ይሰጠዋል። ዱዓ በየትኛውም መልኩ ኸይር ነው። ዱዓ ማለት ነው። ዱዓ ያደረገ ሰው ወይ ኢማ ዩስተጃብ ለሁ፣ ወዲያው ምላሽ ሊያገኝ ይችላል። ካላገኘ እንኳን የሆነ በላ የመጣበትን ይመልስለታል። ወይ ደግሞ አው የደኺር ላሁ ለሁ ፊል አኺራ፣ ወይ ደግሞ አኺራ ለአላህ ይዘነግ። ከሶስት የወጣ ነገር አይደለም።
ይጠቅመውን አላህ
ስለዚህ አይከስርም። አንድ ሰው ዱዓ በማድረጉ ምንም የሚከስረው ነገር የለም። ሸይጣን የሆነ ጎትጉቶ ይኸው እስካሁን ዱዓ አደረግክ ግን ምላሽ አጣ ይላል። ላ፣ የሆነ ወይ አላህ ስብሓነሁ ወተዓላ አኺራ ላይ አዘጋጅቶልህ ወይ ደግሞ ማታውቀው ትልቅ የሆነ በላ ነበር፣ ያንም ተመልሶልህ ሊሆን ይችላል። እና ከዱዓ ምንም መቦዘን እንደሌለብን፣ በየትኛውም አጋጣሚ ዱዓ ማድረግ እንዳለብን፣ ምናልባት እንግዲህ አንዳንዴ ዱዓችን ሙስተጃብ ማይሆንበት ነገሮች አሉ። ዱዓን ሙስተጃብ ማያደርጉ ነገሮች ኢንሻአላህ በኡስታዝ መሐመድ ሐሰን ቢጠቀስ የተሻለ ይሆናል ማለት ነው።
ጠይብ፣ እንግዲህ ውድ ታዳሚያን ያው ከዱዓ አልወጣንም። ዱዓችን ለአላህ ብቻ ነው። ልክ ሌሎችንም ዒባዳዎች ለአላህ ብቻ እንደምናደርገው ሰላታችን፣ ጾማችን፣ ሐጃችን፣ ይሄ ሁሉ ሌሎችንም ዒባዳዎች ለአላህ እንደምናደርገው ዱዓችንንም ለአላህ እናደርግ። ከዚህ ጋር ደግሞ ያው ማንኛውም ሰው ሐጃ ይኖረዋልና የዱንያ አኺራ ሐጃ ዱዓዬ ሙስተጃብ አልሆነም አይቸኩል፣ ይደጋግም። አላህ ስብሓነሁ ወተዓላ እንደው በጣም ችክ ብለን ስንጠይቀው እንደሚወድ ነው የተነገረውና በሐዲስ። ምናልባት ከዚህ ጋር በተያያዘ ያኒ አንዳንዴ ሙስተጃብ የማይሆንበት ምክንያቶች ደግሞ ይኖራሉና ያንን የሆነ ሸርጥ ካላሟላ ከዚህ ጋር በተያያዘ ደግሞ እስቲ ኡስታዛችን ብለህ ጋበዘለት ነው።
ካለ ይሄ ችግር የለውም። ወይም የሆነ ሰው የሆነ ነገር ፈጽምልኝ ብለህ ብትጠይቀው እዚህ ውስጥ አይገባም። ነገር ግን በስውር ሆኖ አላህ እንጂ ማንም የማያደርገውን ነገር በመተናነስና በኹዱዕ በኹሹዕ መጠየቅና መማፀን ያለብን አላህን ዐዘ ወጀል ብቻና ብቻ ነው። ዱዓችን ሙስተጃብ እንዳይሆን ከሚከለክሉ ነገሮች አንዱ በአላህ ላይ ማጋራት ነው። በአላህ ላይ ማጋራት ዱዓችን ሙስተጃብ እንዳይሆን ሊከለክል ይችላል። አንዳንድ ሰው ጥያቄ ያነሳል። እኔ አላህን ስለምን አንዳንድ ሓጃዎች ቶሎ አይፈጸሙልኝም፣ ነገር ግን የሞተን ሰው ስለምን ሓጃ ይፈጸምልኛል ብሎ የሚያስብ አለ። ሐቂቃ ይህ ፊትና ነው የምንለው፣ ፊትና ነው። አላህ ስብሓነሁ ወተዓላ ነው ሓጃህን ሊፈጽም የሚችለው። أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله።
ሰው በተቸገረ ጊዜ የሚለምነው፣ أمن يجيب المضطر፣ የተቸገረውን እጅግ በጣም የተቸገረውን ሰው ምላሽ የሚሰጥ፣ أمن يجيب المضطر إذا دعاه፣ የተቸገረን ሰው በጣም በተቸገረ ጊዜ ምላሽ ሲለምነው ምላሽ የሚሰጥ ማን ነው? ويكشف السوء፣ አደጋን ከእናንተ ላይ የሚያነሳ፣ ويجعلكم خلفاء الأرض፣ በምድር ላይ ምትክ የሚያደርጋቸው፣ أإله مع الله፣ ከአላህ ውጭ ሌላ አምላክ አለን? ከእሱ ጋር ሌላ አምላክ አለ እንዴ ብሎ ይጠይቃል ስብሓነሁ ወተዓላ። ይህን ፈጻሚው ከአላህ ውጭ ማንም የለም። ነገር ግን ለምንድን ነው ይሄ ነገር የሚፈጸመው ከተባለ ዑለማዎች እንደሚሉት አንደኛ አንዱ መታወቅ ያለበት ዱዓው ሙስተጃብ የሚያደርግለት አላህ ነው። ሰውዬ ይሄን የሞተውን ሰውዬ ቢለምንም ባይለምንም ሊያሳካለት ይችላል። ነገር ግን ገጠመለት፣ እሱ ይሄን አካል ሲለምን ተሳካለት። ተሳካ ስንል መሳካት ሳይሆን አላህ የሰጠው ጊዜ ከዚህ ጋር ገጠመ፣ ለእሱ ፊትና ሆነበት ወልዒያዙ ቢላህ እንጂ አላህ ነው ስብሓነሁ ወተዓላ ያደረገው። እንደሚሰጠውና እንደሚደርሰው ወስኗል ስብሓነሁ ወተዓላ። ልክ የዚህ ምሳሌ ምንድን ነው? ሌባ እቃን ሲሰርቅ የወሰደው እቃ የእሱ ድርሻ ነው፣ ሪዝቅ ነው። ሪዝቁ ስለሆነ ነው የወሰደው። ነገር ግን ሐራም የሆነበት ለምንድን ነው? ቸኩሎ በሐራም መስመር ስላመጣው ሐራም ሆነበት። ቢታገስ ኖሮ፣ ትንሽ ትዕግስት ቢኖር በሐላል ያገኘው ነበር። ተመልከት፣ በችኮላውና አካሄዱን በማበላሸቱ የተነሳ ሐራም ሆነበት። ይሄኛውም ልክ እንደዛ ነው የሚሆነው። ይህን የሞተውን ሰውዬ ቢጠይቅም ባይጠይቅም ያን ነገር አላህ ይሰጠዋል ስብሓነሁ ወተዓላ። ነገር ግን በዚህ መልኩ ይሸነገራል። ሁለተኛው አላህ ስብሓነሁ ወተዓላ ወይም ሙስተጃብ የሚያደርግለት የእሱን ጥሪ መስማት ስለማይፈልግ ይሆናል። በእሱ ላይ ያጋራ አስቸጋሪ ፍጡር ስለሆነ ዝም ብሎ ያሳካለታል። ያለሱ ፈተና ይሆንበታል እንጂ እነዚህ የሞቱ ሰዎች ፍጹም ምንም ነገር ሊያደርጉ አይችሉም። የሩቅ የሆኑ አካሎች ምንም ነገር ሊያደርጉ አይችሉም። ወሁም ዐን ዱዓኢሂም ጋፊሉን እንዳለው
إن تدعوهم لا يسمعوا
إن تدعوا لا يسمعوا دعاءكم ومن أصدق من الله قيلا፣ ከአላህ የበለጠ እውነት ተናጋሪ የለም። ምን አለ? إن تدعوهم لا يسمعوا دعاءكم፣ ዱዓ ብታደርጉ ዱዓችሁን አይሰሙ። ولو سمعوا افتراضا يعني እንበልና ቢሰሙ እንኳን ما استجابوا لكم፣ ምንም ምላሽ ሊሰጧቸው አይችሉም። ويوم القيامة يكفرون بشرككم። አላህ በግልጽ ቋንቋ ሽርክ ነው ያለው። ማንም አላለውም። ተመልከት፣ ሰው አላለውም፣ ወይም ሙፈሲሮች ወይም ዑለማዎች ምናምን አይደለም ያሉት። አላህ በግልጽ ቋንቋ ويوم القيامة፣ እነዚህ የምትለምኗቸው አካሎች يوم القيامة እነሱን ከአላህ ጋር በማጋራታችሁ ይክዷችኋል፣ እኛን አላመለኩም ይላሉ። ዱዓን የሞቱ ሰዎችን መጠየቅ ሽርክ መሆኑን በግልጽ አስቀምጧል። ስለዚህ ይሄ አንዱ ነው። ዱዓ ሙስተጃብ እንዳይሆን ከሚከለክሉ ነገሮች አንዱ ስርዓቱን አለመጠበቅ ነው። ሐቂቃ አላህ ስብሓነሁ ወተዓላ ሰሓባዎች ነቢዩን ዓለይሂ ሰላቱ ወሰላም ጠየቁ። አላህ ሩቅ ነው እንዴ ጮክ ብለን እንለምነው ወይስ ቅርብ ነው ድምፃችንን ዝግን አድርገን ለምነው ሲሏቸው ፈአንዘለ ላህ هذه الآية وإذا سألك عبادي عني فإني قريب፣ እኔ ቅርብ ነኝ፣ أجيب دعوة الداع إذا دعان፣ ባሪያዎቼ ስለ እኔ ከጠየቁህ ሩቅ ነው እንጩህ ወይስ ቀስ ብለን እንለምን ካሉህ فإني قريب፣ መልሱን የሰጠው አላህ ነው። እኔ ቅርብ ነኝ፣ أجيب دعوة الداع إذا دعان። ስለዚህ ጮክ ብለን ከዚህ አያ የምንወስደው ምንድን ነው? ጮክ ብሎ አድርገው አምጣው ውሰደው ብሎ መጮህ ዱዓ ላይ ራሱ ሙስተጃብ እንዳይሆን ምክንያት ይሆናል።
አፍወን፣ እዚህ ጋር ሀታ በጣም የሚገርም ድንቅ የሆነ ተፍሲር ከዚህ በፊት የሰማሁት ነገር አለና ምንድን ነው? ወኢዛ ሰአለከ ዒባዲ ብሎ አላህ ስብሓነሁ ወተዓላ ምን አላለም? ቁል አላለም። ብዙ አያዎች
የስአሉነከ
አኒ ሩህ ቁል الروح من أمر ربي እና ቁል የሚል ይተካል። እና እዚህ ጋር ምንድን ዋሲጣ እንዳለ ጅብሪል ዓለይሂ ሰላም በእሱ አማካይነት መልስ እንደሚያገኝ ነው። እዚህ ጋር ግን ስለ ዱዓ ስለ ልመና አላህ ስብሓነሁ ወተዓላ አነሳና ወኢዛ ሰአለከ ዒባዲ ዐኒ ወዲያውኑ ፈኢኒ ቀሪብ ማለት እዚህ ጋር ዋሲጣ አያስፈልግም።
ዱዓን የመጨረሻ አማራጭ ነው የምናደርገው።
የመጀመሪያችን አይደለም።
ስንታመም ሐኪም ቤት እንሮጣለን። አስባቡ ችግር የለም፣ አልተከለከለም። ከዛ የሆነ ነገር ሩቃ እንፈልጋለን ወይም አፍወን መድኃኒት እንፈልጋለን፣ ሰው እናማክራለን። መጨረሻ ላይ ቁርአን ቅራለት ይባላል፣ ዱዓ አድርጉለት ይባላል። መሆን የለበትም። መጀመሪያም መጨረሻም አላህ ስብሓነሁ ወተዓላ ነው ይህን ሁሉ ነገር የሚያደርገው። ማንኛውም ነገር ሲገጥመን ከአላህ ጋር ነው መተሳሰር ያለብን። ከዛ በኋላ ነው ሌሎች አስባቦች በሸሪዓ የተፈቀዱ እርምጃዎችን መውሰድ አለብን። አስባቡን እየወሰድን አላህን መለመን አለብን። ምክንያቱም ዱዓ የሙእሚን ትልቅ መሳሪያ ነውና። ወላሁ አዕለም።
ጠይብ፣ እንግዲህ ኡስታዛችን ኡስታዝ መሐመድ ሐሰን በሚገባ ስለ ዱዓ ማንኛውም ሐጃ ካለ ወደ አላህ ስብሓነሁ ወተዓላ ልባችን እንድናንጠለጥል እንደዚሁም ደግሞ ከወንጀሎችም መራቅ ለዱዓ ተቀባይነትና ፈጣን ምላሽ ለማግኘት በጣም ወሳኝ ነጥብ ነው በማለት ኢንሻአላህ የገለጸልን ሁኔታ አለ። አላህ ስብሓነሁ ወተዓላ ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። ይሄ እንግዲህ ያው ሸርጥ እንደሆነ ነው ዑለማዎች የሚያስቀምጡት። ዱዓ ሙስተጃብ እንዲሆን የፈለገ ሰው አላህን ስብሓነሁ ወተዓላ እሺ ብሎ መታዘዝ የግድ ነው ማለት ነው። ይህን ሳይታዘዝ ዱዓው በዚችም ላትደርስ ትችላለች ማለት ነው። እና ዱዓችንን ሁሌ ግንኙነታችንን ከአላህ ስብሓነሁ ወተዓላ ጋር እናድርግ። በተጨባጭም ማንኛውም ሰው በተለይ ችግር ነክቶት ተክዞ ጌታውን ልቡ ስብር ብሎ አደቡን ጠብቆ አላህን የለመነ ከሆነ አላህ ስብሓነሁ ወተዓላ እንደማያሳፍረው እርግጠኞች ነንና ሁላችንም ወደሱ የመጀመሪያ መፍትሄያችን ምንም ጉዳይ ሲገጥመን ወደ አላህ ስብሓነሁ ወተዓላ ልባችንን ልናንጠለጥል ይገባናል። ውድ ታዳሚዎቻችን እንግዲህ የዛሬው ፕሮግራማችን ማለት ነው ከእንደነዚህ አይነት ኡስታዞቻችን ጋር የነበረው ፕሮግራማችን በዚሁ ተጠናቋል። በቀጣይ ፕሮግራም ከዚሁ ጋር የተያዙ ነጥቦችን ኢንሻአላህ የምናወሳ ይሆናል። አላህ ስብሓነሁ ወተዓላ የቀጣይ ሰዎች አላህ አድርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።